ሰላም ውዶቼ፣ እንዴት ከረማችሁ? ሰላም ናችሁ? እኔ ሰላም ነኝ። ድጋፍ ለምታደርጉልኝ በጣም ከልብ አመሰግናለሁ። ዛሬ ደግሞ በአዲስ መልክ የቀረብኩት ካሽካ ወይም ስሉአ ለመስራት ነው። ግብአቶቹ ያው በተለያዩ መልክ ቀርበዋል። የበቆሎ ዱቄት፣ ጎመን፣ አደንጓሬ፣ ቀይ ሽንኩርት፣ ባሮ ሽንኩርት፣ ነጭ ሽንኩርት፣ ለጣም በሶብላ፣ ቃሪያም አለን፣ ቅመማ ቅመምም አለ። ያው ለዛሬ እስቲ አብረን እንስራ። ቦሎቄያችንን በዚህ መልክ ዘፍዝፈናታል። ትንሽ ጨው አቅርቤ ያለውኝ፣ ኮረሪማ፣ የበቆሎ ዱቄት፣ ጨው፣ ኮረሪማ፣ ያው በቆሎ በተፈጥሮ ትንሽ ደረቅ ይላል። ነገር ግን ጣዕም እንዲኖረው የሰሊጥ ዘይት ተጠቅሜያለሁኝ። ካሽካ ወይ ስሏ የምንጠቀልልበትን ጎመን በምጣድ እንደዚህ ለብ ለብ አድርጌዋለሁኝ። ወደ መጠቅለሉ እንደዚህ አድርጎ በመጠቅለል በጎመኗ ወደ መብሰያችን ችንካናቷ ሙቅ ውሃ መጨመር ነው። አሽካችን በዚህ መልክ ልትበስል ነው። ጥደናታል። አደንጓሬያችንም በስላለች። ማባያው አደንጓሬ በዚህ መልክ በስሏል። ቆንጆ ሆኖ ነው የበሰለው። አደንጓሬ ቃሪያችን በዚህ መልክ ገብታለች። ሲያዩት እራሱ በጣም ደስ ይላል። ሽታውም ቆንጆ ነው፣ ይማርካልም ሲያዩትም። ቤተሰብ ይህንን ነገር እስክበላ ድረስ እኔም ጓጉቻለሁ። ቆንጆ በርበሬ ገበታችንን እንዘርጋ። አሽካችን በዚች መልክ ደርሳለች። በጎመኑም ያው ትኩሱን ትኩሱን ወጣ ወጣ እያደረጉ ለመብላት የሚታየውም የተዘጋጀ ወጥቷል። ማባያውም ያው የተዘጋጀውን አይነት ይመስላል። ከላይ ጣል ያደረኩበት በሶ ብላ ነው። እኔ ደስ ይለኛል።